አጥንት የሚለፍ በክብር
ግዳጅ አለብኝ ለሀገር፣
ግዳጅ አለብኝ ለሀገር።
ሆ ብሎ ተነሳ፣
ሆ ብሎ ተነሳ ህዝባዊ ሰራዊት፣ ህዝባዊ ሰራዊት ጉዞ ጀመረ።
ሰራዊት፣
ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ YouTube channel ተከታታዮቻችን፣ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ፋኖን የሚያሳድደው፣ እየተኮሰ የሚመታው፣ ፖለቲከኛ እያፈነ ወደ እስር ቤት የሚወረውረውና የሚዲያ ሰዎችን በማጎሪያ የሚያማቅቀው በጠቅላይ ሚኒስትር አብይ አህመድ የሚመራው የብሔራዊ ደህንነት ምክር ቤት ከሰሞኑ አጣብቂኝ ሁኔታ ውስጥ ገብቷል። ይሄ የደህንነት ምክር ቤት መጀመሪያ ሲቋቋም ዓላማው ሁለት ነበረ። የመጀመሪያው ትህነግ በብልጽግና አስተዳደር ላይ ከፍተኛ ጫና እየፈጠረ በመሆኑ ለምዕራባውያን ለመገዛት ግድ የሆነበት የጠቅላይ ሚኒስትር አብይ አህመድ አስተዳደር የትህነግን ሀሳብ በአሜሪካ በኩል እያስፈጸመ ሲሆን ለሚደረገው ድርድር እንደ ቅድመ ሁኔታ ያስቀመጣቸውን ስጋቶች ለመቅረፍ በሚሉ ነበረ ፋኖን፣ የፖለቲካ መሪዎችንና አባላትን እንዲሁም ጋዜጠኞችን መምታት የፈለገው። ሁለተኛው ፋኖ የሚባለው የአማራ ታሪካዊ የተጋድሎና የጀግንነት ስያሜ ካለፈው ዘመን በተሻለ ሁኔታ አደረጃጀቱ ስለጠነከረና አራሽ ተኳሽ ቀዳሽ እየተባለ ከሚቆለጳጳሰው ብሂል ወጥቶ የአማራን ሕዝብ ጥያቄ ለመመለስ ህዝባዊ ማዕበል በማስነሳት የፖለቲካ ጥያቄውን ይዞ በጽኑ ሊታገል የተዘጋጀበት ብቸኛውና የአማራ ሕዝብ ከባርነት የሚድንበት ወርቃማ ጊዜ ላይ በመድረሱ የትህነግም የኦነግም የምዕራባውያንም የኃይል ግፊት ተጨምሮበት የጠቅላይ ሚኒስትር አብይ አህመድ አስተዳደር ከፋኖ ጋር ጦርነት እንዲገጥም ተገደደም። በዚህም ፋኖ ማለት ቡድን የሚመስላቸው ባለስልጣናት እቅድ ሲያወጡና ወደ ትግበራ ሲገቡ የገጠማቸው ያልተጠበቀ ህዝባዊ ማዕበል ሆነባቸው። በተለይም ጎጃም ላይ ጠንካራ አደረጃጀት መፍጠር የቻለው የአማራ ህዝባዊ ኃይል ፋኖ ከመንግስት በቀጥታ አመራሮችን ማሳደዱ ሲጀመር ህዝቡ በእንቢተኝነት ፋኖን መታደግ የቻለ ሲሆን መንግስት ያሰበው ቀርቶ ከብልጽግና ጋር ሙሉ በሙሉ በሚባል ደረጃ ተጣልቶ ይገኛል። በወሎ፣ በጎንደርና በሸዋ እንዲሁ ይሄ ግብረ ኃይል ባደረገው አፈና እና ግድያ እንዲሁም የጅምላ እስር የጠቅላይ ሚኒስትር አብይ አህመድ አስተዳደር ከአማራ ህዝብ ጋር እንዲቆራረጥ ሆኗል። አሁን ላይ ታዲያ የገጠመው ችግር ወደፊት ገፍቼ ፋኖ ጋር በአዲስ ግብረ ኃይል ውጊያ ውስጥ ልግባ ወይስ ፋኖች ጋር ተደራድሬ ይቅርታ ጠይቄ ህዝቡን ልታረቅ የሚል የሀሳብ ማዕበል ውስጥ በመግባቱ ነው። ፋኖች ራሳቸውን ለመከላከል የሚመጣውን ኃይል ሁሉ ከመግጠም ወደኋላ እንደማይሉ ተስተውሏል። መንግስት ያሰበውን ተልዕኮ ባለማሳካቱ ኪሳራ ያልተጠበቀ ሆኖበታል። ሀገር ውስጥ ያለው የአማራ ማህበረሰብ አስተዳደሩን አንቅሮ ተፍቶታል። ይባስ ብሎ ታግሎ ለመጣል በርካታ የመታገያ መንገዶችን እያሰበ የሚገኝ ሲሆን ጫካ የገባው ታጣቂ ኃይልም ቀላል የሚባል አይደለም። በመላው ዓለም የሚገኙ የአማራ ተወላጆች ፋኖን አትንኩ በማለት በፋኖ ላይ እየሆነ ያለው ለዓለም አቀፉ ማህበረሰብ አሳወቁት። በዚህም መሀል የጠቅላይ ሚኒስትር አብይ አህመድ አስተዳደር ከሰሞኑ የቅር ለውጥ ያደርጋል ተብሎ እየተጠበቀ ነው። ነገሮችን ላላ በማድረግ የተረጋጋ ህዝብ መፍጠር እንደሚሻል ሁሉም የሚያውቀው ሀቅ ቢሆንም ብልጽግና ካለፈው የከፋ እርምጃ ወስዳለሁ በማለት አዲስ ኃይል ካዘመተ ሲጠብቅ ይበጠሳል የሚባለው አባባል ለጠቅላይ ሚኒስትር አብይ አህመድና ለአስተዳደራቸው ሳይሰራ አይቀርም የሚሉት ብዙዎች ናቸው። በሌላ መረጃ የራያ ጉዳይም ቀይ መስመር ብቻ ሳይሆን ድርብ ቀይ መስመር ነው ሲሉ የአማራ ወጣቶች ማህበር በወልዲያ የአማራ ክልል መንግስትን አስጠነቀቁም። ስለ አንድ ጉዳይ ስንናገር የዛን ንግግር የሚያስከትለውን ጣጣ ግምት ውስጥ ማስገባት አለብን የሚለው መግለጫው፣ እውነት ነው፣ የወልቃይት ጉዳይ የአማራ ብቻ ሳይሆን የኢትዮጵያ የገዢ ፓርቲ መንግስት ነው፣ ለመቀጠልም ቀይ መስመር ጭምር ነው ይላልም። የአማራ ክልል ባለስልጣናት በዚህ ጉዳይ ላይ በተደጋጋሚ የሚያሳዩት ግብዝነት ግን ሁሌም ይገርመናል። ስለ ወልቃይት serious የሆነ ንግግርም ሲደረግ ሆነ ውሳኔ ሲወሰን የራያ ጉዳይ የሚዘለልበት ምክንያት ምንድን ነው? ይህም በጥያቄ ምልክት ያስቀመጡ ሲሆን ነው ወይስ የሁለቱ ማህበረሰቦች just cause የተለያየ ነው ይላሉ በጥያቄው። ለነገሩ በልብ ያለነው በአንደበት የሚነገረው፣ ከዚህ የተደጋጋሚ ስህተት ግን ብትወጡ ይሻላችኋል ይላል መግለጫው። የራያ ጉዳይ ቀይ መስመር ብቻ ሳይሆን ድርብ ቀይ መስመር ነው በማለት ቁጣቸውን ገልጿል። የአማራ ክልል ፕሬዝዳንት ዶክተር ይልቃል ከፋለ በዛሬው ዕለት ከጎንደር ከተማና አካባቢዋ ነዋሪዎች ጋር ባደረጉት ንግግር የወልቃይት ጉዳይ በአማራ ክልል ውስጥ ትኩረት እንደተሰጠው መናገራቸው በሚዲያ መውጣቱን ተከትሎ ነው የአማራ ወጣቶች ማህበር በወልዲያ የራያን ጉዳይ በማንሳት ቁጣቸውን በፕሬዝዳንቱ ላይ የሰነዘሩትም። ከሰሞኑ ትህነግ እያደረገ ያለው ወረራ ትኩረት ያላደረገው የአማራ ክልል መንግስት ዛሬ ላይ ስለ ወልቃይት ሲያብራሩ የራያ አላማጣን ጉዳይ አለማንሳታቸው በሚሊዮኖች ዘንድ ቅሬታን እያስነሳ የዕለቱ አጀንዳ እንዲሆን ሆኗል። በሌላ መረጃ መንግስት በፋኖ ላይ የጀመረው ዘመቻ እብደትና ውድቀትን የሚያፋጥን ነው ሲል ፋኖ ሰለሞን አጠናው ገለጸ። የፋኖ ሰለሞን ቤት በሌለበት በፖሊሶች መበርበሩም ተሰምቷል። መንግስት የአማራ አጽመ ርስቶችን የትህነግ ለማስረከብ እየተንቀሳቀሰ እንደሆነ ምልክቶች እየታዩ መሆኑን በጎንደር ከተማ የሚገኘው የአማራ ፋኖ አዛዥ ፋኖ ሰለሞን አጠናው ተናግሯል። ይህንን ለማድረግ ትላንት ያወደሰውን እና የሸለመውን ፋኖ እያሳደደ መሆኑን የገለጸው ፋኖ ሰለሞን የመንግስትን ድርጊት እብደት ነው ሲል ገልጾታል። በአሁኑ ሰዓት የአፈና ኢላማ የሆነው ሰለሞን በሌለበት ቤቱ በፌዴራል ፖሊሶች ተበርብሮ አንድ ህጋዊ ቤት መጠበቂያ ጠመንጃ ከ120 ጥይት ጋርና ሌሎች ንብረቶችም ተወስዶበታል። በርባሪ ፖሊሶች ድሽቃ ጠምዶ የ1 ዓመትና የ3 ዓመት ህጻናት ልጆችን በማስፈራራት እንደሞከሩና እንዳዋከቧቸውም ተናግሯል። ፋኖ ሰለሞን አጠናው ከትህነግ ጋር በተደረገው ጦርነት በማይጠብሪና በጋሸና ግንባሮች በርካታ ጀብድ ፈጽሟል። በማይጠብሪ ግንባር ሰለሞን የመራው የፋኖ ህዝብ በርካታ መሳሪያዎችን ማርኮ ለመከላከያ 53ኛ ክፍለ ጦር አስረክቧል። ሞርታሮችን ጭምር በመማረክ ለሌላ መከላከያ ክፍል ጦር ማስረክቧል። ጥቂት የማይባሉ የትህነግ ምሽጎችንም ሰብሯል። ፋኖ ይህን ድል የተጎናጸፈው እጅግ የሚወደው ጀግኖቹ ተሰውተው ጭምር እንደሆነ ፋኖ ሰለሞን አጠናው አስታውሷል። አድናቆትና ሽልማት ሲሰጧቸው የነበሩ ከፍተኛ የፖለቲካና የውትድርና አመራሮች ዛሬ ፋኖን ለማጥፋት መሰለፋቸው አስተዛዛቢ መሆኑን የገለጸው ሰለሞን ጉዳዩን የፖለቲካ ቁማር ሲልም ገልጾታል። በተጨማሪ መንግስት ቆም ብሎ ሊያስብ ይገባል፣ የራሱን ውድቀት እያፋጠነ ነው በማለት አሳስቧል። በተመሳሳይ ህዝባችን በቅርብ ጊዜ አሸናፊ እንዳይሆን መከራ የሆነው የወሎ ፖለቲካ ሰማይ ጠቀስ ችግር ነው በማለት ቁጣ ተቀስቅሷል። የወሎ ልሂቃንና ማህበረሰቡ ጭምር እሳቢው ሁሉ ነገር ራሱን ችሎ ጠንክሮ ለመውጣት አቅም የሌለው ስብስብ አድርጎ መመልከት የአማራ ፖለቲካ ወደኋላ ሁለት እርምጃ ይጎትታል። የአማራ ብሔርተኝነትን በተለይም የወሎን የፖለቲካ አካሄድ ብንመለከት ከሃይማኖትና ከመሳሰሉት ነገር ጋር የሚያገናኝ ይልቁንስ ሌላ ሰው አጀንዳ ተሸክመው የሚባዝን ነው። የአማራው መደራጀት ከህልውናውና ከእምነቱ አንጻር የማይገናኙ መሆኑ እየታወቀ ነገር ግን ለጠላት አጀንዳ እየሰጡ ክልሉን በስርዓት እያወደሙት ይገኛሉ። ትላንት የወልቃይትና የራያ ህዝብ መሰረታዊ ጥያቄዎችን አንድ የጋራ ምክንያቶች ነበሩ። ትላንት የወልቃይትና የራያ ህዝብ መሰረታዊ ጥያቄዎችን አንድ የጋራ ምክንያቶች ነበሩ። ዛሬ ላይ ግን የተለያዩ ፍላጎት ያላቸው ኃይሎች የራያን ህዝብ አጀንዳ ውድቅ እስከ ማድረግ ያደረሰበት አግባብም የሆነው። ስለሆነም የአማራ ፖለቲካ በደንብ ሊፈተሽ ይገባል። ከትላንት እስከ ዛሬ የህዝባችን አጀንዳዎች እያሻሻጠ ያለው ኃይል ሁሉ አደብ እንዲገዛ መደረግ አለበትም። በተለይ የአማራን መደራጀት ከብሔርተኝነቱ አንጻር የሚፈሩና ባልተገባ መንገድ ተረድታችሁ የግል ፍላጎታችሁን ጭምር ለመጫን የምትሰሩ ኃይሎች አደብ ግዙልን፣ ሃይማኖትና ብሔርተኝነት የተለያዩ ናቸው ይላሉ አስተያየታቸውን ለሀናን አዲስ የሰነዘሩ ምንጫችንም። የአማራ ፖለቲካ የተራኪ ደንብ ባለመምረጡ ህዝባችን የሚፈልገውን ሁሉ ማድረግ አልቻለም። ስለሆነም ራያም ሆነ ወልቃይት እኩል ምላሽ ሊሰጣቸው የሚገባበት ሁኔታ እያለ ነገር ግን በሰጥቶ መቀበል መርህ ራያን ለአንድ ወገን በመስጠት የሚካሄድ ድርድር ፍትህ ሊያመጣ አይችልም። የአማራ ፖለቲካ አንዱ መሰረታዊ ችግር ይሄ ነው። ስለሆነም ህዝባችን ከትላንቱ ያላስፈላጊ ትችት ወጥቶ በራሱ አቅም እንዲደራጅ ሁሉም ሊቃን የበኩሉን ስራ ይሰራ ዘንድ ጊዜው አሁን ነው። የራያ ህዝብ ጥያቄ የማንነት ጥያቄ ከመሆኑም በላይ በአንዳንድ ስግብግብ ካድሬዎች ምክንያት እየተሰራ ያለው አሻጥር የወሎን ህዝብ ፍላጎት የሚመጥን አይደለም። ስለሆነም የአማራ መዳኛው የወሎ አማራን ልክ እንደ ሌሎች ግዛቶች በራሱ አቅምና ኃይል መደራጀት ከቻለ ብቻ ነው። አማራነትን በመጠየፍ የሚገኝ አካባቢያዊም ሆነ ፖለቲካዊ ጥቅም አይገኝም። ተወደደም ተጠላም በራሳችን አቅም መደራጀት ፖለቲካዊም ሆነ ኢኮኖሚያዊ ፋይዳው ከፍተኛ ነው። የወሎ ፖለቲካ ማደራጃውም ከእምነት የተለየ አድርጎ መስራትም ያስፈልጋል። ስለሆነም ራያ ቀይ መስመራችን መሆኑን ወደድንም ጠላንም ጠላትም ወዳጅም ያውቀው ይገባል ሲሉ ምንጫችን ለሀናን አዲስ ገልጸውልናል። በሌላ መረጃ ሰኔ 5 ቀን 2014 ዓመተ ምህረት ነው። በምዕራብ ሸዋ ዞን በባኮት ወረዳ 02 ቀበሌ ነዋሪዎች ከሚያዝያ 30 2014 ዓመተ ምህረት ጀምሮ የጅምላ እስር እየተፈጸመብን ነው ሲሉ ለአጉል ዘው ጥያቄ ቀርቧል። የምዕራብ ሸዋ ዞን የባኮት ወረዳ የ02 ቀበሌ የአማራ ማህበረሰብ አባላት ላይ እየተፈጸመ የሚገኘው የጅምላ እስር በአጎራባች ዞን በነቀምቲ ከተማ ማረሚያ ቤት መወሰዳቸው ነዋሪዎች ገልጿል።
በምዕራብ ሸዋ ዞን በባኮና በምስራቅ ወለጋ ዞን አዋሳኝ ድንበር መካከል ከወለጋ ምድር እየተነሳ የሚመጣው ጽንፈኛ የኦነግ ኃይል የባኮ ትቤ ወረዳ የ02 ቀበሌ ነዋሪ የሆኑትን የጠፋውን በቅሎ ለመፈለግ የወጡ የአራት ንጹሐን ሕይወት የቀጠፈው በዚሁ በሁለት ዞኖች መካከል በሚገኘው ወንዝ ስር ነው። ለቀናት አስክሬናቸው ሳይነሳ የከረመው የአራቱ አስክሬን ከአሞራ ለማስጣል በኢትዮጵያውያን ባህል ወግና ልማድ መሰረት ተነስቶ ለመቅበር በቅድሚያ የመንግስት ኃይል ቢጠበቅም በአስክሬን የቀለደው ይሄ ኃይል በህዝብ ኃይል ተነስቶ ለመቅበር ተችሏል። ሆኖም ግን ይሄንን አስክሬናቸውን በነቂስ ወጥቶ የቀበረው የ02 ቀበሌ ነዋሪዎች በነጋታው ከወረዳና ከዞን እንዲሁም ከክልሉ በመጡ የጸጥታና አስተዳደር አካላት በአንድ ቀን ብቻ 158 ሰዎችን ለእስር ዳርገዋል። ከታሰሩት መካከል በርካታ ህጻናትና አብዛኞቹ የአንድ የቤተሰብ አባላት ሲሆኑ 8 ያህሉ በምስራቅ ወለጋ ዞን ካኖ ወረዳ ፖሊስ ጣቢያ ተወስዶ ከዞኑ መቀመጫ ከሆነችው የነቀምቴ ማረሚያ ቤት ከደረሱ በኋላ እድሜያቸው ያልደረሱ በመሆናቸው ፍርድ ቤቱ በነጻ ለቋቸዋል። በነቀምቴ ማረሚያ ቤት 150 ያህል ተጠርጣሪ እስረኞች ተብሎ የተወሰዱት የምዕራብ ሸዋ ዞን የባኮ ትቤ ወረዳ የ02 ቀበሌ የአማራ ማህበረሰብ ህዝቦች ሰብአዊነት በጎደለው አያያዝ ውስጥ እንደሚገኙ ለመጠየቅ የሄዱ የእስረኛ ቤተሰቦች ጥያቄያቸውን ገልጿል። እስካሁንም አንድም ወደ ፍርድ ቤት ያቀረባቸው አካል እንደሌለና መርማሪ አካላት ስለ ህሊና እስረኞች ምንም ፍንጭ እንደማይሰጡ ቤተሰቦቻቸው አረጋግጦልናል ሲሉ ገልጾልናል። ይሄ በእንዲህ እንዳለ በቅርቡ በዚሁ በባኮ ትቤ ወረዳ በ02 ቀበሌ የሚገኙትን ለአካባቢው ከታፈኑት የተረፉ ግለሰቦችን በሁለተኛው ዙር አፍነው ወስደዋቸዋል ሲሉ ነዋሪዎች ጥያቄያቸውን አስተያየታቸውን ያቀረቡ ሲሆን ከታሰሩት መካከል አንደኛ መሐመድ ዘያድ እና ሁለተኛ ሙራድ አበጋ የሚባሉ ለቀበሌው አለኝታ የነበሩ ግለሰቦች ሲሆኑ አጉል ዞ ጥያቄ በእስር የሚገኙበትን የባኮ ትቤ ወረዳ የ02 ቀበሌ ነዋሪዎችን በነቀምቴ የማረሚያ ቤት የሚገኙትን በቦታው ተገኝቶ አጠቃላይ ቁጥራቸውንና የስም ዝርዝራቸውን ለሚመለከታቸው የኢትዮጵያ ሰብአዊ መብቶች ጉባኤና የፌዴራል መንግስት አቅርበዋል። እነዚህ ስማቸው በዝርዝር የቀረበው የምዕራብ ሸዋ ዞን የባኮ ትቤ 02 ቀበሌ ነዋሪዎች በምስራቅ ወለጋ ዞን በነቀምቴ የማረሚያ ቤት ያለምንም ጥያቄ ለአንድ ወር ከ5 ቀን የተቀመጡ ናቸው። በተጨማሪም በሁለተኛው ዙር ከዚህ ቀበሌ እየታሰሩ በመሆኑ የሚመለከታቸው ጉዳያቸውን እንድትመረምሩ ጥሪ እንድታደርጉልን ስንል እንማጸናለን ይላሉ መረጃውን ለሀናን አዲስ ያደረሱን ምንጫችንም። በሌላ መረጃ ከአዲስ አበባ ወደ ደሴ ሲጓዝ በነበረ ታርጋው 43 946 ኦሮ የሆነ high roof መለስተኛ አውቶቡስ ላይ የኦሮሚያ ልዩ ኃይል በተኮሰው ጥይት አንዲት እናት ተገድሏል። ሌላ አንድ ሰው በከፍተኛ ደረጃ ቆስሎ በአዲስ አበባ በሕክምና ላይ ይገኛል ይላሉ ምንጫችንም። ሟቿ የደሴ ከተማ ጠባሲት አካባቢ ነዋሪ ሲሆኑ ቁስለኛው የአዲስ አበባ ነዋሪ ነው። ድርጊቱ የተፈጸመው ባለፈው ሰኔ 2 ቀን 2014 ዓ.ም ሐሙስ ለአርብ አጥቢያ ማታ ሲሆን ቦታው ደግሞ ከአዲስ አበባ መውጫ ለገዳዲ ላይ ነው። በጥይት የተመቱት ሁለቱ ተሳፋሪዎች ከኋላ ወንበር የተቀመጡ ነበሩ ተብሏል። የተኩሱ መንስኤ መንገድ ላይ የቆሙ የኦሮሞ ልዩ ኃይልና መደበኛ ፖሊሶች አሽከርካሪው ከሕግ ውጪ ገንዘብ እንዲሰጣቸው ሲጠይቁት ፈቃደኛ ባለመሆኑ ድሮሜን ጥሶ መሄድ እንደሆነ የመረጃ ምንጮቻችን አረጋግጦልናል። ፖሊሶቹ ከዚህ ቀደምም ከ4 እስከ 5 ሺህ ብር አስገድዶ አሽከርካሪዎች እንደሚቀበሉ የገለጹት የዓይን እማኞች በዚህ ቀን መኪናውን ሲያስቆሙት በመጠጥ ሰክሮ እንደነበረ ገልጸዋል። እንደ ምንጮች ገለጻ አሽከርካሪውም ጥሶ ለመሄድ የተገደደው ስካራቸውን ካየ በኋላ ተነጋግሮ እንደማይግባቡ በማሰብ ነው። የኦሮሞ ፖሊሶች ከዚህ ቀደም ገንዘብ ጠይቀው አልሰጠ ያላቸውን አሽከርካሪ አስወርዶ እንደሚደበድቡ የዓይን ምስክሮች ተናግሯል። ከአሁን በፊት ከጎጃም አዲስ አበባ በሚጓዙ መንገደኞችና ተሽከርካሪዎች ላይ ለተከታታይ 8 ጊዜ ግድያ፣ የአካል ጉዳት፣ የሀብት ንብረት ማውደምና ዘረፋ ሲያደርጉ የነበረው ቡድን ዛሬ ከአዲስ አበባ ወደ ደሴ ሲጓዝ የነበረ ተሽከርካሪ ተመሳሳይ ጉዳት በማድረስ ለዘጠነኛ ጊዜ በማንነት ላይ የተመሰረተ ግድያ ፈጽሟል። ይመዝገብም። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር እንሰንብትም።
አጥንት የሚረፍ በክብር፣ አጥንት የሚረፍ በክብር፣ ግዳጅ አለብኝ ለሀገር፣ ግዳጅ አለብኝ ለሀገር። ሆ ብሎ ተነሳ፣ ሆ ብሎ ተነሳ ሰራዊት፣ ህዝባዊ ሰራዊት፣ ህዝባዊ ሰራዊት ጉዞ ጀመረ።
ወደ ቦታው በመገኘት